ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። ዛሬ የእውነት በጣም ያሳዘነኝ ነገር ነው ይዤላችሁ የመጣሁት። እንግዲህ ሰሞኑን ቲጂ በጣም የሚያሳዝን ነገር ላይ ገብታለች። እውነት እኔ በጣም ነው ያሳዘነችኝ። በጣም እንግዲህ ብዙዎቻችሁ አይታችኋታል ማለት ነው። እንግዲህ በጣም እኔ እንጃ ተለዋውጣ ተቀያይራ ማለት ነው። እንግዲህ ቲጂ ስናቃት የስራ ሰው ናት። በጣም የስራ ሰው፣ ጥራ ግራ የምትኖር ናት። በጣም ብዙ challenge ያሳለፈች ናት። በጣም ብዙ ውጣ ውረድን ያሳለፈች፣ በብዙ ችግር ውስጥ የመጣች፣ በጣም እኔ እንጃ እንግዲህ ከመጀመሪያ የነበረችበትን ታሪኳን፣ አመጣጧን እዚህ ደረጃ ላይ እስከምትደርስበት ድረስ እንዲሁ ዝም ብላ በዋዛ በፈዛዛ አይደለም እዚህ ደረጃ የደረሰችው። በጣም ብዙ ነገር አሳልፋለች። በጣም ብዙ ውጣ ውረዶችን አሳልፋለች። ያልሰራችው ስራ የለም፣ ያላደረገችው ነገር የለም። እዚህ ደረጃ ላይ ለመድረስ የእውነት በጣም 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 ብዙ ዋጋ ከፍላለች ማለት ነው። እና እዚህ ድረስ ለመድረስ ያ ሁሉ ዋጋ ከፍላ፣ ያ ሁሉ ደክማ፣ እንግዲህ ውጪ ድረስ ታሪኳን ከመጀመሪያ እንዴት እንደመጣች ታሪኳን ብዙዎቻችሁ ሰምታችኋል፣ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እንግዲህ ደጅ ላይ ሁሉ እስከ ማደር፣ የቀን ስራ እስከ መስራት፣ ኧረ በጣም ብዙ ስራ ሰርታለች። ጠላ ለሰዎች መስራት፣ ለራሷም ጠላ እየሸጠች፣ እየሰራች ጠላ እየሸጠች በጣም ብዙ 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 ስራ ሰርታለች። እንግዲህ ያልሰራችው ስራ የለም። በጣም ብዙ ስራ ነው የሰራችው። በጣም ብቻ እንግዲህ አብዛኞቻችሁ ታሪኳን ታውቃላችሁ። ምንም ታሪኳን መደጋገም አያስፈልገኝም ማለት ነው። ያው የማታውቁ ካላችሁ ላስታውሳችሁ ብዬ ነው። እና ብቻ እኔ የእውነት ለመናገር በጣም ነው ያሳዘነችኝ። በጣም አንዳንድ ጊዜ ፈጣሪ በህይወታችን ማለት ነው ገንዘብ ሰጥቶ ዝና ላይ አስቀምጦን ከፍ አድርጎን አይንሳን፣ ሰጥቶ አይንሳን፣ አግኝቶ ማጣት በጣም በጣም እጅግ እኔ እንጃ እጅግ በጣም ከባድ ነው። አሁንም እሷ ያ ሁሉ ከምታስተዳድራቸው ሰራተኞች እንደፈለገች ሰርታ እንደፈለገች በራሷ እጅ የምትተዳደር ሰው ናት። እና ዛሬ እንግዲህ እኔ እንጃ እኔ ራሱ በጣም ነው የገረመኝ። ይሄ ሁሉ ጊዜ የሰራችበት አይደለም። እኔ እንግዲህ እኔ አሁን ተመልካች ነኝ አይደለ? እኔ እንኳን እንደዚህ ሳያት ይሄ ሁሉ ጊዜ የሰራችበት፣ የለፋችበት፣ የደከመችበት የት ሄደ እንዴ? በአንድ ጀንበር የት ሊሄድ ቻለ? ቢያንስ እንኳን ኪሳራ የሚመጣው እኮ ቀስ በቀስ ነው አደለ? እንዲህ ቀስ በቀስ ነው። ይሄን ሆቴል በከፈተችው እንግዲህ 2 ወር ባልሞላ ጊዜ ውስጥ እና 3 ወር ባልሞላ ጊዜ ውስጥ ነው እንደዚህ በአንድ ጊዜ ውድምድም ያለችው ማለት ነው። እና የእውነት እኔ በጣም ነው ያሳዘነችኝ። በጣም አንጀቴን የበላችኝ። ምክንያቱም የሰው ልጅ ያ ሁሉ መከራን አልፎ፣ ያ ሁሉ ውጣ ውረድን አልፎ ከዛ አለፈልኝ ተለወጥኩኝ ብሎ ሲል እንደገና ደግሞ መልሶ እንደዚህ አይነት ውድቀት ሲያጋጥመው እጅግ በጣም ነው የሚያሳዝነው ማለት ነው። በጣም በነገራችን ላይ አንዳንድ ጊዜ እውነት አንዳንዴ የሚባል ተረት አለ። እንዴት ነው? እዩኝ እዩኝ ማለት በኋላ ደግሞ ደብቁኝ ደብቁኝ ያመጣል ተብሎ የሚተረት ተረት አለ። እሷ ይሄ ሆቴል አሁን አዲስ የከፈተችው ሆቴል ላይ ፕሮግራም ላይ ምርቃት ላይ በጣም ብዙ ትችት ገጥሟት ነበረ። በጣም እንዴት ነው የምታደርጊው ነገር ሁሉ ትክክል አይደለም። Comment ኦቿን የተሰጣት በለቀቀችው በዛ በእንትኑ ላይ በምርቃቱ ላይ የቀረበው ፕሮግራሙ post ያደረገችው የተሰጣት comment በጣም የሚያሳዝን ነው። በቃ በጣም የሚያሳዝን የሚያሳዝን comment ነው የተሰጣት። እና አንዳንድ ጊዜ የሰው አይን ራሱ የአበሻ አይን እረ በጣም ከባድ ነው። እሳት ነው፣ እሳት ነው። የእውነት አንዳንድ ጊዜ ባህር ዛፍ ያደርቃል የሚባለው እውነት ነው። እኔ እውነት በእሷ አየው። በቃ ይሄ ሰው የሚናገረን ንግግር አንዳንድ ጊዜ በጣም ከባድ ነው። የሆነ ነገር ስናደርግ ከልክ በላይ መሆን የለበትም። እንዴት ነው ደበቅ ብለን ሸሸግ ብለን በልኩና በመጠኑ ነው ማድረግ ያለብን። እንግዲህ የዛን ቀን ሰው ደግሞ እንደዚህ ሊናገራት የቻለው ፕሮግራሙ ላይ አይታችሁ ከሆነ እሷ ሻምፓኝ እየጠጣች፣ እየደፋች፣ እየዘለለች በቃ የሆነ እንዴት ነው ያው እሷ እኔ በበኩሌ እኔ እንደተረዳኋት እሷ እንደዛ የሆነችበት ምክንያቷ ካሳለፈችው አንጻር ነው።
በጣም ብዙ ችግር አሳልፋለች። በጣም ብዙ ውጣ ውረዶችን አሳልፋለች። ብዙ ችግር አሳልፋለች አይደለ? ማንኛችንም ብንሆን እኮ ከዛ ከአሰቃቂ የሆነ ድህነት ውስጥ ስንወጣ፣ ከዛ ችግር ስንወጣ፣ ከዛ ያሰብንበት ያለምንበት ደረጃ ላይ ስንደርስ ጮቤ ነው የምንረግጠው አይደለ እንዴ? ሁላችንም በጣም ደስ ይለናል። በቃ ደስታችን ራሱ መቋቋም ነው የሚያቅተን። እሷም ደግሞ የዛ ቀን ትልቅ ሆቴል የመክፈት ምኞቷ ህልሟ ስለነበረ፣ ህልሟ ስለተሳካ በጣም ነበር የተደሰተችው። በጣም በጣም በቃ ደስታዋን መቆጣጠር ራሱ ነበር ያቃታት። እንግዲህ የእኛ ሰው ደግሞ አይኑ በጣም ከባድ ነው። አይኑ በጣም ከባድ ነው። በቃ አደረቃት አደረቃት። እኔ እንጃ፣ ኧረ በስመ አብ። አንዳንድ ጊዜ በሰዎች ደስታ ተደስተን፣ የሰው ደስታ፣ የሰው መቀየር፣ የሰው መለወጥ፣ የሰው ደስታ አስደስቶን ምን አለበት ጥሩ አስተያየት ራሱ ብንሰጥ፣ ጥሩ አስተያየት ብንሰጥ፣ እንኳን አረገልሽ፣ እንኳን ተሳካልሽ፣ እንኳን ደሳለሽ የሚል በቃ ደስ የሚል comment ቢሰጥ ምን አለበት? የሆነ negative የሆነ comment ከሚሰጥ ማለት ነው። በእርግጥ አዎ ጥሩ ጥሩ comment የሚሰጧት አሉ። ግን ደግሞ አብዛኛው በቃ ባደረገችው ባሳየችው act በጣም ብዙ አይነት ነቀፋ ነው የደረሰባት እንግዲህ። እና እሷ ደግሞ እንደዛ የሆነችበት ደግሞ ደስታዋ ነው፣ ካሳለፈችው አንጻር ነው፣ ከወጣችበት ከወረደችበት አንጻር ነው እሷ እንደዛ ብላ ልትል የቻለችው፣ እንደዛ ልትዘል የቻለችው። እንደዛ በቃ ደስታዋን መቆጣጠር አቅቷት ነበር የዛ ቀን እንግዲህ ፕሮግራሙን አይታችሁ ከሆነ። እና እንደዛ በሆነችበት፣ እንደዛ በተደሰተችበት ዛሬ ደግሞ አደባባይ ላይ ወጥታ እርዱኝ እርዱኝ፣ በቃ ምንም ነገር የለኝም፣ ምበላው የለኝም፣ ምጠጣው የለኝም እና የኢትዮጵያ ሕዝብ ይርዳኝ፣ ችግር ውስጥ ነው ያለሁት ብላ እያለች ነው። ደግሞ የሚገርመው በጣም ብዙ የሰው እዳ ነው የነበረባት። በጣም በጣም የሰው እዳ። እንግዲህ ያ ሰው ደግሞ እንግዲህ አንድ ሰው ነው ያሳሰራት። አንደኛ መታሰሯ ነው ለዚህ ሁሉ ችግር የዳረጋት ማለት ነው። ቢያንስ እንኳን ባትታሰር ልክ እንደ በፊቷ እዳም ቢኖርባት እንኳን አንዱን በአንዱ እየሰራች፣ አንዱን በአንዱ እያገለባበጠች እዳዋን ለመክፈል እንኳን ትሞክር ነበረ። ስለታሰረች ነው እንግዲህ ሁሉም ገንዘብ ያበደራት ሰው፣ ሁሉም ገንዘብ ያለው ሰው ሁሉ በአንድ ጊዜ ተገልብጦ መጣባት ማለት ነው። እና ብቻ እኔ በጣም ነው ያሳዘነችኝ። የእውነት በጣም በጣም ነው አንጀቴን የበላችኝ። ግማሹ እብድ ናት ይላታል፣ ግማሹ ቀውሳለች፣ ማሰብ አትችልም፣ በቃ ጨልላለች ይላታል። የማይላት ነገር የለም። አንዳንድ ጊዜ አትውደቁ። ስትወድቁ የሚፈርድባችሁ ሰው ብዙ ነው። የሚያዝንላችሁ ሰው በጣም ጥቂት ሰው ነው። እናንተ የሆነ ነገር ስትሆኑ፣ ስትወድቁ፣ ግራ ሲያገባችሁ፣ ሰማይና ምድሩ ሲጨለም ጭልም ሲልባችሁ ማለት ነው፣ የሚፈርድባችሁ ሰው በጣም ብዙ ነው። ለምን እንደዚህ አታረግም ነበረ? ለምን እንደዚህ አይሆንም ነበረ? ከዚህ በፊት የሰራችሁ፣ ከዚህ በፊት እንደዚህ ያደረገችው። በማንኛችንም እኛ ሰው የሆነን ሁላ ችግር ሲገጥመን አንዳንድ ሰዎች ተረድተውን የገጠመን ችግር ወይ መፍትሄን ለመፈለግ ወይም ደግሞ ከማጽናናት ይልቅ እኛ ላይ ሊፈርዱብን፣ አስተያየት ሊሰጡን ነው የሚነሱት ማለት ነው። አሁንም እሷ ግማሹ አብዳለች፣ ግማሹ አብዳለች፣ በቃ ጨልላለች ይላል። እኔ አልፈርድባትም። ብታብድ ራሱ አልፈርድባትም። ብትናደድ ራሱ አይፈረድባትም። እቺ ሴትዮ እኮ በጣም ብዙ ሰራተኞች የምታስተዳድር፣ በራሷ ጥራ ግራ ሰርታ ራሷን የምታስተዳድር የነበረች ሰው ናት። አሁን ደግሞ ያ ሰርታ ራሷን የምትመራ የነበረች ሰው ራሷን ከመምራት ወጥታ ዛሬ እርዱኝ ብላ ስትወጣ እኮ እንዴ እንዴት አይሰማትም? ሰው አይደለች እንዴ? ይሰማታል እኮ። ያሰበችውና ያለመችው ያቀደችው ነገር እንዳላሰበችው ነው የሆነባት። እና ስለዚህ በጣም ነው የምታሳዝነው። አንዳንዶቻችን ልንፈርድባት አይገባም። አብዳ ነው፣ ጨርቋን ጥላ ነው፣ እንደዚህ ሆና ነው ከማለት ይልቅ እኔ እንጃ አይዞሽ ብንላት፣ በቃ አይዞሽ ይሄ ቀን ያልፋል፣ የማያልፍ ቀን የለም። ይሄ አንዳንድ ጊዜ በህይወታችን አንድ ችግር ሲመጣ ጥሩ ነው፣ ሊያስተምረን ነው። ይሄንን የእሷ ፈጣሪ ይሄን ችግር ያመጣባት ለመልካም ሊሆን ይችላል። ወዳጅና ጠላቷ እራሷ እያለች ነበረ። Interview ስትደረግ ሰምታችሁ ከሆነ ያኔ አብረውኝ የነበሩ፣ ያኔ አብረውኝ ሲበሉ አብረውኝ ሲጠጡ የነበሩ፣ ብዙ ነገር ከኔ ጋር ያሳለፉ ዛሬ 500,000 ብር ብጠይቃቸው ብድር ከለከሉኝ፣ የለንም አሉኝ። ግን ምንም የማያቀኝ ሰው ደግሞ 500,000 ብር ሰጠኝ አለች። አያችሁ እናንተ፣ እግዚአብሔር አንዳንድ ጊዜ በህይወታችን አንድን ችግር የሚያመጣው ሊያስተምረን ነው። ገባችሁ? እቺ ሴትዮ አሁን ይሄ ችግር ሲገጥማት ወዳጇንና ጠላቷን ትለይበታለች ማለት ነው። በቃ ይሄ ችግር ባይመጣ ኖሮ ማን ወዳጇ ማን ጠላቷ እንደሆነ አታውቅም። ሁሌ እሷ ትሰራለች፣ ታገኛለች፣ ሁሌ ደስታ ነው። ሁሉም ሰው ወዳጇ በአካባቢዎቿ በዙሪያዋ ያለው በአካባቢዋ ያለው ሁሉ ወዳጇ ነው የሚመስላት። በቃ ለእሷ የሚያስብ ለእሷ የሚጨነቅ ትክክለኛ ወዳጇ ነው የሚመስላት ማለት ነው። አሁን ግን ይሄ ችግር ከመጣ በኋላ ማን ወዳጇ እንደሆነ ማን ጠላቷ እንደሆነ በደንብ አድርጋ ትለይበታለች ማለት ነው። የሰው ማን በቃ የትኛው ሰው ነው ትክክለኛ ጓደኛዋ፣ የትኛው ሰው ነው ትክክለኛ ወዳጇ የሚለውን ነገር በደንብ አድርጋ ትለይበታለች ማለት ነው። እሷ ጠንካራ ከሆነች ከተረጋጋች፣ ራሷን ለማረጋጋት ከታገለች እና ከጣረች ከፈጣሪ ጋራ ይሄ ቀን ያልፍና ከዚህ የበለጠ ደረጃ ላይ ልትደርስ ትችላለች። ከዛ ነገ ከነገ ወዲያ ደግሞ በዚህ ችግሯ ብዙ ትምህርት ትወስድበታለች ማለት ነው። ማንኛችንም ብንሆን ሲኖረን ገንዘብ ሲኖረን ስንሰራ ስናገኝ ሁሉ ወዳጃችን ነው። ገብቷችኋል? ሁሉም ሰው ነው የሚወደን። ሁሉም ሰው ከፊታችን ያሸረግድልናል። ሁሉ ሁሉ በቃ ቤተሰቡ ብትሉ፣ ባዳው ብትሉ፣ ጓደኛ ብትሉ ሁሉ ወዳጃችን ነው። ስታጡ ነው፣ ባዶ እጃችሁ ስትሆኑ፣ ባዶ እጃችሁን ስትቀሩ ነው ማን ወዳጃችሁ ማን ጠላታችሁ እንደሆነ እራሱ የምትለዩበት ማለት ነው። እኔም አሁን በእሷ ችግር ላይ ያየሁት ነገር ቢኖር እሷም ይሄ ችግር ለበጎ ነው ብላ ክፉና ደጉን ማን ወዳጇና ማን ጠላቷ እንደሆነ እራሱ በደንብ አድርጋ የለየችበት ይመስለኛል። እሷም እየተናገረች ነበረ እና ብቻ እኔ በጣም ነው ያሳዘነችኝ የእውነት በጣም። በህይወታችን ላይ እንደው ወይ ባታገኙና ባትይዙ ይሻላል እንጂ አግኝታችሁ ማጣት እጅግ በጣም ከባድ ነው። በጣም ስሜቱ በጣም ከባድ ነው። አስባችሁታል? ስንትና ስንት ሰራተኛ ቀጥራችሁ ከምታስተዳድሩበት ቦታ ላይ ወርዳችሁ ባዶ ሆናችሁ የሰውን እጅ ስትጠብቁ እርዱኝ ብላችሁ አደባባይ ላይ ሚዲያ ላይ ስትወጡ በጣም ከባድ ነው። በጣም ስሜቱ በጣም ነው የሚከብደው እና ፈጣሪ ይርዳት። እኔ ምንም ነገር አልልም። ፈጣሪ ይርዳት። ከዚህ ችግሯ ሊያወጣት የሚችለው ሊረዳት የሚችለው ሊያጽናናት የሚችለው አይምሯ ተቃውሶ ቢሆንም አይምሯ ተረብሾ ቢሆንም ሊመልስላት የሚችለው ፈጣሪ ነው እና ፈጣሪ እሱ ይርዳት፣ እሱ ከጎኗ ይቁም። ምንጊዜም በችግራችን ሊቆም የሚችለው ብናጣ ብናገኝ ማንኛውንም አይነት ችግር ውስጥ ብንገባ ጥሎን የማይሄደው እሱ መድኃኔዓለም ነው እና እሱ ራሱ ይርዳት፣ እሱ ያግዛት ብዬ ነው እምለው። እኔ እውነት ለመናገር በጣም ነው ያሳዘነችኝ። በጣም እንጃ፣ በጣም ነው አንጀቴን የበላችኝ። ታሳዝናለች። የእውነት ሁኔታዋን አይታችሁ ከሆነ በቃ የሆነ ፊቷ ራሱ ሲያስፈራ ጉስቁልቁል ብላለች። በቃ ተጎሳቁላለች። ምን እንደምትመስል ተጎሳቁላ። ፈጣሪ ወዳለችበት ቦታ ይመልሳት። የእውነት በጣም ነው የምታሳዝነው። አንዳንዶቻችሁ ግን በሰው ቁስል ላይ እንጨት ስደድበት እንደሚባለው ልክ በእሷ ቁስል ላይ እንጨት ባትሰዱ፣ ባትፈርዱ፣ እውነት አትፍረዱ፣ ሰው ላይ አትፍረዱ። አትፍረድ ይፈረድብሃል እንደሚባለው ሁሉ አትፍረዱ። ምክንያቱም ወዳ እኮ አልከሰረችም አይደለ እንዴ? ወዳ እኮ እዚህ ቦታ ላይ አልወደቀችም። ይሄ ነገር ደግሞ ይመጣብኛል ብላ አላሰበችውም ወይም አላቀደችውም። ስለዚህ እኛ ላይ ቢሆን የማናደርገውን ነገር ሰው ላይ ባንፈርድ ጥሩ ነው ብዬ አስባለሁ። ብቻ በጣም ነው ያሳዘነችኝ። እኔ ፈጣሪ እንደው ይርዳት እሱ ያግዛት ብዬ ነው ለማለት የምችለው። እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እናንተም እንግዲህ እየገባችሁ ምንም ነገር ገንዘብ የሰው ልጅ ገንዘብ ስለሰጠ ብቻ አይደለም፣ አይዞሽ አይዞሽ ይሄ ቀን ራሱ ያልፋል ማለት ራሱ ትልቅ ነው እና አይዞሽ በሉ፣ መልካም ምኞታችሁን ተመኙላት ለማለት ወዳለው። እንግዲህ ቪዲዮውን እስከ መጨረሻው ድረስ ተመልከቱ። Like፣ subscribe በማድረግ አበረታቱኝ። ሀሳብ አስተያየታችሁን አስቀምጡልኝ። ቪዲዮውን ከተመቻችሁ like አርጉ ማለት ነው። ወዳችኋለሁ። ሰላም ቆዩ።